ትላንትና ያው ኃላፊነትን የወሰደችው ልጅ ደውላልኝ በጣም አልቅሳ ተሰምቷት ያለውን ነገር በቃ አውርተናል። እና አሁን እሷን በጣም
ሚስት ጋ ነው።
አዎ፣ እሷ ነው የደወለችው፣ አብራት ያለችው ናት። እና እሷ ግን አልደወለችልኝም ዞሮ አዎ። እና ከመምህር ጋር ግን አውርተው
እኔ ጋር አንድ ሰዓት የሚሆን አካባቢ ተደዋውለን አውርተናል። የቤተሰብም ችግር እሱ እነሱም ጋር ያለው በምን መንገድ ይፈታ የሚለውን ችግሮችን ወደ ማጥበብ ተስማምተን ነው የጨረስነው። እኔ እና እሷ እሷና እሱና ቤተሰቡ ጋር ቤተሰቧና እሱ ጋር ያለው መፍትሄ ስላልተገኘ እሱን መፍትሄ ለማግኘት ለማስገኘት ነው የዛሬው የመጀመሪያ ፕሮግራማችን። ከዚያም በኋላ የቤተሰባቸውን ችግር እንፈታና የእሱንና የእሷን ደግሞ አቅርበን ሁለቶችን ደግሞ አገናኝተን ከካህኑ ጋር ትላንት ከነበሩት ከነፍስ አባታቸው ጋር ተገናኝተው ወደ ነበሩበት እንዲመለስ ነው እና እሷ ቤተሰብ ጋር ቅሬታ ስላለ እሱ ይቅርታ መጠየቅ አለበት ስላለችን እሱም ታዛዥ ሆኖ መጥቷል። ዛሬ እሱ እዚያ ቤተሰቦቿ ጋር እየደዋወልን ይቅርታ ጠይቆ ከዚያ ከልጅቱ ጋር ደግሞ እናገናኘዋለን። በዚህ ጉዳይ ይህ ጉዳይ ሲፈጸም ያዘኑ የተከፉ ሰዎች ስላሉ እነሱን ይቅርታ ይጠይቅልኝ ብላ ጠይቃኝ እኔም ነግሬው እሺ ብሏል።
መልካም። እሺ። ኋላ ስንት ብር ገብቶልሃል በ account?
እሺ፣ 190 text በ message እየደረሰኝ ስለሆነ ሁሉንም አንድም አላጠፋውም። የገቡት በሙሉ አሉ።
መሲን አስገባት። ጄኔራል እና መሲን አስገባቸው።
196,105 ብር ገብቷል። ይኸው።
196,000
500
105 ብር ከ46 ሳንቲም።
Okay። እንደ አራት ሰው አምስት ሰው 10,000 10,000 ደረሰኝ ለእኔም ልከውልኛል። መልካም። አይ ቀናትን ምናምን
ይሄ በአጠቃላይ ነው ከነበረው ጋር ነው።
አዎ፣ የኔም አንድ 5,000 6,000 ነበረ።
Okay። ዞሮ ዞሮ እንትና ማን ነው የመጀመሪያዋ ልጅም የሰበሰበች በአጠቃላይ ራሱ የእርዳታ ነው ሙሉ የእርዳታ።
ከቅንነት ጀምሮ ያለው ነው። የቅንነት 107,000 ነበረ። ከዛ በኋላ ያለው እንግዲህ የገባው ማለት ነው።
Okay።
እስከ ቅንነት 107,000 ነበር እኔ ጋር አምስት አለ።
ሊና ቃል የገባችውን ገና 10,000 እኔ አላስገባውም እያለች ነው። ገና ያላስገቡም ስላሉ ጠብቅ እንግዲህ መርዳት የሚችሉ ይርዱህ። እኛ ዋናው አሁን እሱ ማገዝ የምትፈልጉ እገዙት። ዋናው ትልቁ የእኛ እንትናችን አንተ ከሚስት ጋር እንድትስማማና አንተ ከእሷ ጋር አብሮ የመኖር እንትናችሁ እንዲመለስ ነበር። ቴዲ 100,000 ብር ብሏል። 100,000 ብር በእሷና በአንተ እሱ ራሱ ያስገባል። አሁን የእናንተን ነገር ስንቋጭ የእናንተን ነገር ለእናንተ ስንቆም ይኸውልህ አሁን ሌላ ቆይ አንድ ጊዜ መጋቢ
Tap tap እያደረጋችሁ guys።
መጋቢ mute ነህ።
20,000 ብር 20,000 ብር አለ የ gift ኡ 20,000 ብር አለ እኔ ጋር ትላንትና የገባልኝ በሱ gift እዚሁ live የነበርነ ጊዜ የሰጡት።
Okay እሺ፣ መልካም። ዞሮ አሁን ዋናው ነገር እኛ ማለት የምንፈልገው ትልቁ ነገር ምንድን ነው? እናንተ ወደ ሰላም መልሰናል። ያጣሏቸውን በመጣላታቸው የሸለሙትን እነሱንም ያው በቤተ ክርስቲያን ደረጃ የነበረውን ነገር ሁሉ እዚህ አድርሰነዋል። ግን አሁን ደግሞ ምን ፈጠረ ለሚባለው ነገር እኔ እንደሚመስለኝ ከሆነ የሆነ የተመሰረተ group አለ። ያ የተጀመረ ዓላማና አልተሳካም አይሳካም ሲባል አሳክተን ወደዚህ ያመጡ እርቅ ውስጥ የነበሩ ሰዎች እኛ ስድብን እንችላለን። እንደ ግለሰብ ብትሰድቡኝ እመልስላችኋለሁ።
ሃይማኖት ላይ ግን ሃይማኖት ተከታዩ ናችሁ። ሌላ ድራማ ሰርታችሁ የምትመጡ ሰዎች ተው። የአንድ ግለሰብን እንትን ማለት ከፈለጋችሁ አዝላችሁ እዛ መዋጥ ትችያለሽ፣ መዋጥ ትችላለህ አላችሁ። በሰል በሰል ያላችሁ ኮንኮኗችሁ በደንብ የደረቀ በቤተ ክርስቲያን ተደብቃችሁ፣ በህዝብ ተደብቃችሁ፣ በተለያየ እንትን መዋጮ ተደብቃችሁ ምንም አይነት ስራ የሌላችሁ ገንዘብ የምታምታቱ ሴቶች አላችሁ፣ ሴቶች አላችሁ። ተው። እኔ ይህንን ለማለት ፈልገው
እርዳታ መርዳቱን እዚህ ጋር account I think አድርጋለች። ይሄ የእሱ account ነው የምትረዱት።
የወንድማችን account ይሄ ነው። ትናንትና ሲታገዝበት የነበረው። ዛሬ ማገዝ የምትፈልጉ account ኡ ይኸውላችሁ፣ አግዛችሁ ደረሰኝ መላክ የምትፈልጉ ቁጥር profile ስራ አለ። በሱ እንትን በሉ ወንድማችን።
አላልኩም፣ ጻድቅ ነኝ አላልኩም። ስለዚህ እንደ ቤተ ክርስቲያን ሰዎች እንዲታረቁ የሚያስታርቁ ብፁዓን ናቸው ስለሚል እንዲታረቁ ነው እኔ እንደዚህ የሆንኩ እንጂ የከሊትን ነክቼ እንደዚህ ንቦቿ የሚመጡ አልመሰለኝም። ወይም የከሌን ነክቼ እንዲህ ንቦች ፎቶ እየለጠፉ ቪዲዮ እየሰሩ እኔን ለማሸማቀቅ ቤተክርስቲያኗን ለማዋረድ የሚሄዱ አልመሰለኝም። አላዘንኩም፣ ደስ ብሎኛል። ጆከርዬ ለዚህ ክብር ስለመረጠኝም ደስ ብሎኛል። እኔ ያለኝ ማንነት
እኔ እዚህ መካከል ላይ ትላንት በሰራው ነገርና ትላንት ባደረግከው ነገር በጣም መልካም ነገርና በአጭር እንዲቋረጥና እንዲቋጭ ነው የተደረገው። እንደ ንግግር ከሆነ ምናልባት እኔ መጋቢ ከጀርባ በኩል የራሱ ችግር ሊኖረው ይችላል። Personal የራሱ የሆነ ነገር ሊኖር ይችላል። ግን ትላንት መጋቢ ሀቢባን ማለት ሀቢባን እንደውም ወደ ሰላም ቦታ እንድትመጣ ቤተክርስቲያን ይቅርታ እንድትጠይቅ ቦታ እኛ ለምነው ነገሩን እኮ በቃ እሺ እነሱን ካስታረቅን ብለው እኮ ጥለው መሄድ ይችላሉ። አሁን ላይ ግን እኔ ሳስብ አምጥታችሁ መጋቢን ከጀርባ ያለ ነገር የእሱ ነው አይደለም ብሎ እንደዛ አይነት የቆሸሸን ነገር በሀቢባ group በ group ተነስታችሁ ለሀቢባ ጥሩ ነገር እንጂ ያደረገ መጥፎ ነገር አለ። በአጠቃላይ የሀቢባ በተለይ የእምነቱ ተከታዩ ናቸው። በጣም አጸያፊ ነገር እንደዛ አይነት ነገር እሺ አድርጎ ከሆነ የእምነቱ ተከታዮች
ምናምን ከድሮ ግርማ ሞገስ መለስ ብሎ ምናምን ነው የተመለስከው። እኔ ጋር ትናንትና ጆከር ልኬልህ ነበረ screenshot አድርጌ ትንሽ በ gift የገባ እሱን ዘርዝሬ ልክለታለሁ። በ gift እንኳን ብዙም እንትን አልተባለም እና የሆነች እህቴም ደግሞ እዚሁ ዱባይ የምትኖር 10,000 አብራ አድርጋ ላክልኝ ብላለች። ያንን አንድ ላይ ወደ ስንት I think እዚሁ screenshot የወሰድኩት አለ ላሳያችሁ guys፣ እንትን እንዳትሉ ማለት ነው። ወዲያው ነው ለጆከርም አንስቼ ላኩለት። የሚታያችሁ ከሆነ 90 ምናምን ዶላር ነው እኔ ጋ እንትን ያለው ማለት ነው። አይታይም።
አሁን።